እንዴት ናችሁ የቲቪ ሰዎቼ? ዛሬ የማሳያችሁ አሪፍ የሆነ የኪኒቶ አሰራርን ነው። እኔ ቤቴ ውስጥ ነው ያዘጋጀሁት። በጣም ብዙ ጊዜ በተለያዩ ፕሮግራሞች ላይ ይህንን ኪኒቶ ለቤተሰቦቼና ለራሴ ያዘጋጃለሁኝ። ለአመት በዓል ሁሉ ብዙ ደንበኞችም አሉኝ። በጣም የሚገርማችሁ ነገር ደንበኞች አዘውኝ ወስደው በጣም ደስተኞች እንደሆኑ ነው የሚገልጹልኝ። ዛሬ እንግዲህ እንዴት አድርጋችሁ እንደምሰሩ አንድ በአንድ በዝርዝር ነው የማሳያችሁ። ስለዚህ ቪዲዮዬን ተከታተሉት። የሚገርማችሁ ብዙ ጊዜ ቪዲዮዬን ታያላችሁ፣ ግን subscribe ማድረግ እየረሳችሁ ነው መሰለኝ። Subscribe፣ share፣ comment ማድረግንም አትዘንጉ። ይሄ ደግሞ በጣም የሚጠቅማችሁ የኪኒቶ አሰራር ነው። ስለዚህ ወደ አሰራሩ እንሄዳለን አሁን።
በመጀመሪያ ደረጃ እንግዲህ ገብሳችሁን ከገበያ ትገዛላችሁ። የገዛችሁትን ገብስ በስነ ስርዓት በደንብ አድርጋችሁ፣ ቆሻሻ ብዙ ሊኖረውም ስለሚችል በደንብ አድርጋችሁ ትለቅሙታላችሁ። እንክርዳድ፣ ሌላም ሌላም አይነት እህል ስለሚገባበት እሱን በደንብ አድርጋችሁ ነው የምታጸዱት። በደንብ ካጸዳችሁት በኋላ ብትችሉ ብትችሉ በሙቀጫም ቢወቀጥ ጥሩ ነው። በኋላ በሚቀቀልበት ጊዜ ቶሎ ስለሚበስልላችሁ እና ቶሎ ከለሩንም ሊያወጣላችሁ ስለሚችል፣ ስለዚህ መሸክሸክ አለበት። ከዛ በኋላ ደግሞ መበጠር አለበት። አሁን እንግዲህ ኪኒቷችንን ለመቀቀል ዝግጁ ሆነናል ማለት ነው። አሁን ገብሴ ተዘጋጅቶልኛል። አሁን እኔም ልቆላ ያሰብኩት በእንጨት ነው። እናንተ ግን የፈለጋችሁትን አማራጭ መውሰድ ትችላላችሁ። በከሰል መቁላት ትችላላችሁ። ሌላም ደግሞ በኤሌክትሪክ መቁላት የምትችሉ ከሆነ በኤሌክትሪክም ላይ መጠቀም ትችላላችሁ። ስለዚህ በዛም ብሎ በዚህም የግድ ኪኒቷችንን ገብሳችንን መቁላት አለብን ኪኒቶ ለማዘጋጀት። እና የምንቆላበትን ብረት ምጣድ በደንብ አድርገን ማጠብ አለብን። ሁሉ ነገር ንጹህ መሆን አለበት። እንደሚታወቀው ኪኒቶ ለብዙ ቀን፣ ለ3 ቀን፣ ለ4 ቀን ልንጠቀምበት ስለምንችል እቃችን ሁሉ ንጹህ መሆን አለበት። ስለዚህ እኔ ብረት ምጣዴን በደንብ አድርጌ በሳሙና በሽቦ አድርጌ በደንብ አድርጌ ነው ያዘጋጀሁት። ገብሱንም በተመሳሳይ እንደዚሁ በደንብ አድርጌ አጥቤ አጠንፍፌ አዘጋጅቸዋለሁ። አሁን ኪኒቶዬን ከመቁላቴ በፊት ግን ምንድን ነው የማዘጋጀው? የምቀቅልበትን ብረት ድስት ነው የማዘጋጀው። የምቀቅልበትን ብረት ድስት በተመሳሳይ በደንብ አድርጌ በሽቦ፣ በሳሙና፣ በውሃ አድርጌ አጥብና የሚያስፈልገውን ያህል ግማሽ ብረት ድስት ያህል፣ አሁን እኔ የኔ ብረት ድስት 10 ሊትር 15 ሊትር የሚይዝ ብረት ድስት ነው። በሱ ግማሽ ያህል ውሃ ጨምርና ከድኜ ያስቀምጠዋለሁ። ምክንያቱም ኪኒቶን ከቆላው በኋላ በትኩሱ ትኩሱን እዛ ውሃ ውስጥ ስለምጨምረው ነው። እንግዲህ ብረት ምጣዴን ጥጄዋለሁ። እሳቱንም አንድጄ፣ እሳቱ ግን በጣም ብዙ መሆን የለበትም። ግልብልብ ይልብንና ገብሳችንን ሊያቃጥልብን ስለሚችል፣ እንግዲህ እኔ አሁን የማዘጋጀው ዛሬ 1 ኪሎ ገብስ ነው። ለ1 ኪሎ ገብስ እንግዲህ 1 ኪሎ ገብስ 5 ሊትር 6 ሊትር ድረስ ሊወጣው ስለሚችል በዛ ነው ተምኜ ላዘጋጅ የፈለግኩት። ገብሱን እንግዲህ ሁለት ቦታ ከፍየዋለሁ። ሁለት ጊዜ ለመቁላት ነው ያሰብኩት። በደንብ አድርጎ ቆንጆ ሆኖ እንዲቆላልኝ እንዳይቃጠልብኝ እንግዲህ እሳት ላይ ጨምሬ ጥጄዋለሁኝ። እየቆላሁት ነው። እኔ የምቆላው በመጥረጊያ ነው። ለሱ ተብሎ የተዘጋጀ መጥረጊያ አለ። ቤት ውስጥ የምንጠቀምበት፣ ለሌላ ነገር የምንጠቀምበት ሳይሆን ለገብስ ብቻ ልጠቀምበት ያሰብኩት ያዘጋጀሁት አለ። ከብረት መቁሊያ ይልቅ እሱ ሲሆን ብትን እያደረገ ስለሚቆላልኝ፣ አስተካክሎ ስለሚቆላልኝ፣ የለመድኩትን በሱ ስለሆነ በሱ ነው የምቆላው። እንግዲህ በደንብ እስከሚበስልልኝ፣ ከቡና እስከሚበስል፣ ከቡናም ትንሽ ጠቆር እስከሚል ግን እንዳይቃጠል እየተጠነቀቃችሁ፣ እሳቱን ተጠንቅቃችሁ በደንብ አድርጋችሁ አመሳስላችሁ መቁላት ነው። አሁን በዚህ መልኩ እንግዲህ የመጀመሪያው ቁሌት ደርሶልኛል። አወጣዋለሁ። አውጥቼ ቅድም ያዘጋጀሁት ብረት ድስት ውስጥ ውሃ ጨምሬ ያዘጋጀሁት ብረት ድስት ውስጥ እሱ ውስጥ ጨምርና ክድን አድርጌ ሁለተኛውን ደግሞ በተመሳሳይ እንደዚሁ ቆላውና ክድን አደርግና ትንሽ አንድ 15 ደቂቃ ያህል ዘፍዘፍ ካለልኝ በኋላ እሳት ላይ ጥደዋለሁ። ይህን ማለት ነው።
እንግዲህ ገብሱን already ቆልተነዋል። ከዛ በኋላ እሳት ላይ ጥደን እንግዲህ መቀቀል ነው። በምንቀቅልበት ጊዜ ጥንቃቄ ማድረግ ያለብን ምንድን ነው? ሊገነፍልብን ይችላል። ስለዚህ እንዳይገነፍልብን ድስቱን ከፈት እያደረግን ዘጋ እያደረግን በማመስያም በንጹህ ማመስያ ለሱ ብላችሁ አዘጋጅታችሁ በንጹህ ማመስያ ወይም በጭልፋ ነገር ነካ ነካ እያደረጋችሁ በደንብ መንተክተክ አለበት። በደንብ ውሃው በጣም የሚያንስ ከሆነ ደግሞ ሌላ ውሃ እየጨመርንበት በደንብ እስከሚበስል። መብሰሉን የምናውቀው እንዴት ነው? እሱ ገብሱ ራሱ ፍንድትድት ነው የሚለው፣ ይፈነዳዳል። ስለዚህ ኪኒቶንም ስናየው መወፈሩን እናያለን። ከዛ በኋላ ቢያንስ አንድ ሰዓት ያህል መቀቀል አለበት። ከዛ በኋላ እናወጣና በወንፊት በደንብ አድርገን እናጠልና እንለየዋለን። የለየነውን ኪኒቶ ያ እንግዲህ already ተጨምቋል። ያንን ገብሱን እናስወግደዋለን ማለት ነው። ያንንም ደግሞ የምናስቀምጥበትን እቃ በደንብ መታጠብ አለበት። ብትችሉ ብትችሉ ደግሞ ወይራ ካላችሁ በወይራ ማጠን እና እስከሚቀዘቅዝ ጭስ ጭስም እንዳይልባችሁ ቀደም አድርጋችሁ እቃችሁን አጥባችሁ በወይራ አጥናችሁ ክድን አድርጋችሁ ታስቀምጣላችሁ። እዛ የተዘጋጀውን ኪኒቶ እንግዲህ እዛ ላይ ነው የምናጠለው ማለት ነው። እስከሚቀዘቅዝልን የተወሰነ 1 ሰዓት 2 ሰዓት እንቆይና ከዛ በኋላ የሚያስፈልገን ነገር ምንድን ነው? እንግዲህ እንደ አቅማችን የቻለ ሰው ስኳር ይጨምርበታል፣ ማርም ይጨምርበታል። እኔ አሁን ትንሽ ስኳር አደረኩኝና ማርም ቤቴ ስለነበረኝ ባለፈው ጊዜ ስለ ማር አስተዋውቂያችኋለሁ። የገዛሁት ማር ስለነበረ በሱ እጠቀማለሁኝ ብዬ እንዲያፈላልኝም ትንሽ ስኳርና ቀረፋ ብትችሉ የተወቀጠው ቢጨመርበት ጥሩ ላይሆን ይችላል። እንትን ድብልቅልቅ ሊልባችሁ ይችላል። ቀረፋ፣ የተገዛ ቀረፋ እሱን ሰበር ሰበር አድርጋችሁ ኪኒቷችሁ ውስጥ አድርጋችሁ ታሳድሩታላችሁ በደንብ እስከሚቀዘቅዝላችሁ ድረስ። ከቀዘቀዘ በኋላ ስኳራችሁን ትጨምራላችሁ። ለመጠቀም ዝግጁ እንዲሆን እንግዲህ 1-2 ቀን ማደር አለበት፣ ይፈላላችኋል። ለመጠቀም ዝግጁ በሚሆንበት ጊዜ ያው ለአመት በዓላችሁ ነው የምትጠቀሙት። 1-3 ቀን ቀደም ብላችሁ ነው ከአመት በዓል በኋላ በባዘቦትም የምትጠቀሙ በኋላ ለ1 ለ3 ቀን ቢቆይ ጥሩ ሆኖ ይፈላላችኋል። በመጨረሻ እንግዲህ እኔ የምጠቀመው ማሩን ማር ካለኝና የምጠቀም ከሆነ ማር በእለቱ ነው የምጠቀም፣ ልጠቀም ስል ነው ማር የምጨምረው። ከማር ጋር ውሎ ካደረ ሊኮመጠጥ ይችላል፣ በጣም ሊፈላ ይችላል። እንግዲህ እንደ ፍላጎታችሁ በጣም የፈላ ኪኒቶ የምትወዱ ሰዎች ካላችሁ አንድ ቀን ጨምራችሁ አንድ ቀን አሳድራችሁ መጠቀም ትችላላችሁ። አይ taste ኡን ብቻ ነው የምንፈልገው፣ መጣፈጡን ብቻ ነው፣ ከፈላ ጨጓራችንም ሊያመን ይችላል እንደዚህ የምትሉ ሰዎች ደግሞ ያኛው ከፈላላችሁ በኋላ በእለቱ ልትጠቀሙ ስትሉ ማሩን ጨምራችሁ መጠቀም ትችላላችሁ። እኔ እንግዲህ በሶስተኛው ቀን ሁሉ ነገር ready ሆኖልኛል። አንዳንድ ሰው ምን ይጠቀማል? አልፈላ ሲለው ኮካኮላ ይጨምራል፣ አምቦ ውሃ ይጨምራል። ክፋት የለውም። ያው ኮካኮላ ምንጠጣለን አደለ? ምንም ክፋት የለውም። አምቦውሃም እንዲያፈላልን ከፈለግን አምቦውሃ ጨምረን መጠቀም እንችላለን ማለት ነው። እኔ ግን ስለፈላልኝ ማሩንም ጨምሬ አንድ ሰዓት ምናምን ያህል ስለቆየሁኝ ጥሩ ሆኖ ፈልቶልኛል። አንዳንድ ሰው ደግሞ ሎሚም ይጨምራል። ከዛ በተረፈ ግን ሌሎች ባዕድ ነገሮች እኔ ጨምሩ ብዬም እንትን አልመክራችሁም። አንዳንድ ሰው ብርቱካን ይጨምርበታል። ብርቱካን ሲጨምርበት ከትንሽ ጊዜ በኋላ የመምለግለግ የመዝለግለግ ነገር ሊያመጣ ስለሚችል እኔ ብዙ አይመቸኝም። አሁን ግን እኔ ያዘጋጁት አሪፍ ኪኒቶ ነው። በዚህ መልኩ እኔ ኪኒቶዬን አዘጋጅቼ ይኸው እየቀመስኩት ነው። በጣም አሪፍ ነው። በጣም ወድጄዋለሁኝ። እኔም እናንተም ትወዱታላችሁ። እኔ የወደድኩትን ነገር እናንተም ትወዱታላችሁ ብዬ አስባለሁኝ። እንግዲህ በዚሁ የዛሬ የኪኒቶ አዘገጃጀታችን እዚህ ላይ ያበቃል። በጣም አመሰግናችኋለሁ። ሙሉ ለሙሉ ደግሞ እንደምትከታተሉኝም አውቃለሁኝ። ግን subscribe፣ follow ማድረጋችሁንም አትርሱ።